የምንገኘው በውሃና ኢነርጂ ሚኒስቴር መስሪያ ቤት ውስጥ ነው። እዚህ ደግሞ የተገኘ ነው ዲጂታል አውደ ርዕይ በተቋም ውስጥ ይገኛልና ልንጎበኝ ነው። ዲጂታል አውደ ርዕዩ እንግዲህ ሚኒስቴር መስሪያ ቤቱ የሚሰራቸው የተለያዩ ስራዎችን በዲጂታል መንገድ በዚህ አውደ ርዕይ አቅርቧል። እኛም ምን ይመስላል የሚለውን እንጎበኛለን። አብራችን ቆዩ።
እንዴት ነሽ? ሰላም ነሽ? ሰላም ደህና፣ እግዚአብሔር ይመስገን። ዮሐንስ እባላለሁ። በውሃና ኤነርጂ የ IT executive office director ነኝ። እንኳን ወደ ኤግዚቢሽን ማዕከላችን መጣሽ። የኛ ኤግዚቢሽን ማዕከል ውሃና ኤነርጂ የሚሰራውን ሶስት ሴክተሮች አሉት። መጠጥ ውሃ፣ ውሃ ሀብት አስተዳደርና ኤነርጂ የምንላቸው ሴክተሮች አሉ። እነሱን የምናሳይበት ከወደፊቱ ጀምረን አሁን ያለንበትን እና የወደፊት የምናሳይበትን ነው። ያው መጀመሪያ የምናገኘው የ historical data ስለሆነ historical አመራሮች ምንድን ናቸው፣ እነማን ነበሩ ሲመሩት የነበሩት የሚለውን ከመጀመሪያው ጀምሮ ኮሚሽን ከነበረ ጀምሮ ያሉትን አመራሮች እዚህ ላይ ማግኘት እንችላለን። እዚህ ጋር ያለው መረጃ ምንድን ነው? የውሃ ዑደት እንዴት ይቀየራል፣ ከትነት ጀምሮ እንዴት የውሃ cycle የሚያሳየን screen ነው። እዚህ ጋር እንደምታየው title ኡ waste water treatment ነው። እንዴት ነው ውሃ ተጣርቶ ወደ ቤታችን የሚገባው የሚለውን from source to tap የሚያሳየን ቦታ ነው ማለት ነው። ይህን የምታዩት አሁን እዚህ ላይ ያለው screen የህዳሴ ግድብ ላይ የተተከለ live እንትኑን ሰዓቱን ማየት ይቻላል። አሁን ባለንበት ሰዓት live እየቆጠረ ያለ data ነው እና ይህንን የምንጠቀምበት ይህንን data እንሰበስብና አሁን ውሃው ሲፈስ ይታይሻል። ተርባይኑን መጥቶ የሚፈስ ውሃ ነው ይሄኛው። ስለዚህ ማንም ሰው መጥቶ አሁን የምናገኘው ቅርብ እዛ ጋር የምናገኘው የሱዳን border ይኖራል ማለት ነው። ስለዚህ ውሃው መጥቶ እየፈሰሰ ያለውን data እናገኛለን። በዛ ላይ ደግሞ water level ኡንም የምንለካበት አንድ ላይ combine አድርገን hydrology ውንና ሜትሮሎጂውን አንድ ላይ combine አድርገን የምናመጣበት የ command screen ኣችን ነው ማለት ነው። ህዳሴ መሄድ የማይችሉ ሰዎች እዚህም መጎብኘት ይችላሉ። የህዳሴ እንኳን ሲሰራ የእነሱ የነበረ የድሮ በኃይለስላሴ ጊዜ ያስጀመሩት research document ኦች አሉ፣ master plan ኦች አሉ። ለምሳሌ የአባይ master plan፣ የ Rift Valley master plan ኦች አሉ። እነዚህ master plan ኦች ለማንም ሰው ማንበብም አለበት እንዴት ተሰሩ፣ ምክንያቱም በጣም ትልቅ ጠቃሚ መረጃዎች ስለሆኑ ማለት ነው። እና እነሱን ደግሞ digitize አድርገን e-library አለን። E-library ውስጥ እነሱንም አስገብተናል። ስለዚህ ማንም ሰው anyone የሚመለከተው ዜጋ ይመለከተኛል ብሎ የሚያስብ ሰው ይህን እያነበበ ቅድም እንዳልኩሽ ራሱን ማበልጸግ ይችላል ማለት ነው።
በዲጂታል አውደ ርዕዩ በነበረን ቆይታ እንግዲህ ሚኒስቴር መስሪያ ቤቱ የሚሰራቸውን ስራዎች ምን ያክል በዲጂታል እንደሚሰራ የተለያዩ ነገሮችን መመልከት ችለናል። በተለይም ደግሞ የሁላችንም ኩራት የሆነውን ታላቁ የኢትዮጵያ ህዳሴ ግድብ አሁናዊ ሁኔታም ጭምር ምን እንደሚመስል እየተመለከትንበት ነው። እኔ በዚህ በጣም ደስተኛ ነኝ። እናንተም ተመልካቾቻችን ወደ ሚኒስቴር መስሪያ ቤቱ በመምጣት ይህንን ዲጂታል አውደ ርዕይ መጎብኘት ትችላላችሁ።